ዶክተር ያዕቆብ።
ጦርነቱ ካለቀ በኋላ የኢትዮጵያ መንግስትም የኤርትራ መንግስትም ወደ አልጀርስ አቅንተው የአልጀርስ ስምምነት ተፈራረሙ። እንግዲህ እዚህ ላይ ጥያቄ ሊያነሳ ይችላል። ኢትዮጵያ ጦርነቱ ቀስቃሽ የነበረችው ኤርትራ ነበረች። ይሄ የአፍሪካ ህብረት የላከው ኮሚሽን ይህንን አረጋግጠዋል። ኤርትራ ጦርነት ቀስቃሽ እንደመሆኗ መጠን በጦርነቱ ስትሸነፍ ኢትዮጵያ የያዘችው ከኤርትራ ግዛት የያዘችውን ይዛ ወደ ድርድር መሄድ ነበር እንጂ ቀጥታ ወደ አልጀርስ ማምራት አይገባም ነበር። በዚያ በድርድሩ ውስጥ ለምሳሌ አሰብን ወደ ኢትዮጵያ ማጠፍ ይቻል ነበር ይሆናል፣ ወይንም ሌላ strategic ወይንም ለመከላከል የሚጠቅሙ ቦታዎች ለኢትዮጵያ ሊሰጡ ይችሉ ነበር። ለምሳሌ ጎላን ሃይትስ የሚባለው የሲሪያ ግዛት እስከ ዛሬ ድረስ ኤርትራ እስራኤል ለመከላከል ያስፈልገኛል ብላ እስካሁን ድረስ ይዛ ቆይታለች። እና ከመጀመሪያውኑ በእኔ አስተያየት የዚህ የድንበር ኮሚሽኑ ጉዳይ ተበላሽቷል። ተበላሸ የምለው ብዙ ምክንያቶች አሉ። አንደኛ ለድርድሩ ወይንም ደግሞ ለዚህ ለድንበሩ ውሳኔ መንስኤ የሚሆነው አጼ ምኒልክ የተፈራረሟቸው ውሎች ናቸው። በ1900፣ በ1902፣ በ1908 አጼ ምኒልክ ከጣሊያኖች ጋር የተፈራረሟቸው ውሎች ናቸው። እንዲያውም 1900 ውል አጼ ምኒልክ እንዲያውም አልፈረሙበትም። ያን ውል እነኛ ውሎች አጼ ምኒልክ ተገደው የፈረሟቸው ውሎች ናቸው። እንግሊዞች፣ ፈረንሳዮች፣ ጣሊያኖች ኢትዮጵያን ቅኝ ግዛት ለማድረግ ሲፈልጉ ስለነበረ አጼ ምኒልክ ተገደው እነኚህ ውሎች ፈረሙ። እነኚህ ውሎች አንደኛ አጼ ምኒልክ ተገደው የፈረሙት ውል ነው። ሁለተኛ ደግሞ እነኚህ ውሎች በተለያዩ ጊዜ ተሰርዘዋል። በ1947 ዓመተ ምህረት የተባበሩት መንግስታት ኢትዮጵያና ጣሊያን የተፈራረሟቸው ውሎች ውድቅ ናቸው ብሎ ሰርዟቸዋል። ከዚያም ደግሞ ጣሊያን ራሷ በጦርነቱ ስትሸነፍ ሶማሌን ስትይዝ East Africa Empire የሚባል ነገር አቋቋመች። በዚያን ጊዜ ያ East African Empire ሲፈርስ ከኢትዮጵያ ጋር የተፈራረማቸው ዋነኛ ውል ውድቅ ነው ብላ ተስማምታለች። ከዚህም በላይ በተለይም ደግሞ ኢትዮጵያ በነጋሪት ጋዜጣ ቁጥሩን አሁን አላውቀውም በ1952 ዓመተ ምህረት ኢትዮጵያና ጣሊያን የተፈራረሟቸው ውሎች ውድቅ ናቸው ብላ ሰርዛቸዋለች። ስለዚህ በሞቱ በቅኝ ገዢዎች በኢትዮጵያ ላይ በጫኗቸው ውሎች ኢትዮጵያና ሌላውም ዓለም በሰረዛቸው ውሎች ተመስርቶ ነው የድንበር ኮሚሽኑ ስምምነት የተፈረመው እና ከመጀመሪያው ይሄ ስህተት ነው መሆን የነበረበት። ኢትዮጵያና ኤርትራ ሰላም መውረዱ በጣም ጥሩ ነው፣ በእርግጥም የሚደገፍ ነገር ነው። ሆኖም ግን ድንበሩ መካለል የነበረበት የሕዝብ አሰፋፈር፣ ታሪክ፣ ጂኦግራፊ፣ የኢኮኖሚ ጥቅም ይህን አይቶ ነበር እንጂ የቅኝ ግዛት ውሎች ላይ መመስረት አልነበረበትም እና ከመጀመሪያ ነው ስህተት የሆነው እዛ ላይ ነው።
እንደው ጥሩ ዶክተር ያዕቆብ።
እንግዲህ ብዙም በዚህ ላይ የማክልበት ነገር የለም፣ ግን ጫናው ቀላል ነገር አይደለም። የኢትዮጵያ ደህንነት፣ የኢትዮጵያ እንደ ሉዓላዊ ሀገር ሆኖ መቆየት በጣም አስፈላጊና ለአካባቢው በጣም በጣም ወሳኝነት ያለው። ኢትዮጵያ 110 ሚሊዮን ሕዝብ አላት። ያ 110 ሚሊዮን እንግዲህ በአፍሪካ ሁለተኛ ነው የሚያደርገን በህዝብ ብዛት። እና ያ የዛ ሀገር ለምሳሌ ወይ መፍረስ ወይ አንድ ችግር ቢገጥም ተጠቂዎቹ ኢትዮጵያውያን ብቻ ሳይሆኑ ጎረቤት ሀገሮች፣ መላው አፍሪካን ሊያጥለቀልቅ ይችላል። ስለዚህ የኢትዮጵያ ሕልውና፣ በኢትዮጵያ በእግር ቆሞ መሄድ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም በጣም አስፈላጊ ነው፣ ለዓለም አስፈላጊ ነው። እንግዲህ በማራራቁ ደረጃ ሁለቱም በተቻለ መጠን ጉዳት እንዲያገኛቸው በጣም ደክመዋል። ኤርትራ የተባበሩት መንግስታት የኢኮኖሚ እቀባ ጭኖባታል። ለዚህ ተጠያቂ የምታደርገው ኢትዮጵያን ነው። በኢትዮጵያ ቀስቃሽነት ነው የምትለው እና የሶማሌ አሸባሪዎች ኤርትራኖች ያሰለጥኗቸዋል፣ በኤርትራኖች ቁጥጥር ስር ያሉ ናቸው በሚል ለተባበሩት መንግስታት አቅርባ ኤርትራ አሁን በተባበሩት መንግስታት እቀባ ተደርጎባታል።
በኢትዮጵያ በኩል ደግሞ በእውነት በጣም ጉዳት የሚባለው በአብዛኛው የባህር በር በመዘጋቱ ኢትዮጵያ ከፍተኛ ጉዳት አድርሶባታል። እንደሚታወቀው በቀን ወደ 2 ሚሊዮን ዶላር ነው የሚከፈለው ለጅቡቲ። በአመት ከ2 ቢሊዮን በላይ ነው ለጅቡቲ የሚከፈለው እና ይሄ እንግዲህ በጣም ለኢትዮጵያ በጣም ከባድ ጫና ነው ማለት ይቻላል። ከኢኮኖሚም አልፎ ይበልጡኑ እንዳውም ለኢትዮጵያ security አደጋ ውስጥ ነው። እንደሚታወቀው በዛ አካባቢ ነው ጠላቶቻችን ኢትዮጵያን የወረሩት፣ በዛ በኩል ሰርገው ገብተው ነው እና አሁንም የኢትዮጵያ security አደጋ ላይ ነው ያለው። በባህር በር እስከሌለ ድረስ ከፍተኛ security ስጋት አለ እና አሁን ያኔ በኤርትራና ኢትዮጵያ ጦርነት በገጠሙ በተዋጉ ጊዜ ጅቡቲ መሳሪያ አላስገባም ብትል ኖሮ እኮ ትልቅ ችግር ውስጥ እንገባ ነበር። በዛን ጊዜ ጅቡቲ ከኤርትራ ጋራ ግጭት ነበራት። የኢትዮጵያ መሳሪያ እንደተፈለገ ገባ። በታሪክ እንሂድ፣ ጣሊያኖች አንድም ያሸነፉን በማይጨው ጦርነት ኢትዮጵያ የገዛችውን መሳሪያ ጅቡቲ የፈረንሳይ መንግስት አላሳልፍም በማለቱ ነው እና ከ security ም አንጻር በጣም በጣም መጥፎ ሁኔታ ላይ ተጋልጠናል። በኢኮኖሚውም በጣም በጣም ነው የተጎዳ ነው ማለት ይቻላል በእውነት። እና ለዚህ አሁን መፍትሄ መፈለግ ያስፈልጋል። ጠቅላይ ሚኒስትር ዶክተር አብይ የጀመሩት ጥሩ ነው፣ በእውነት መደፋፈር አለበት። ግን ብዙ የሚቀሩ ነገሮች አሉ። ምናልባት በሱ ላይ ወደፊት ውይይት እናደርግ ይሆናል።
ጥሩ። እስኪ እንደው በተለይ የኢየሱስ ያነሱት ነጥብም አለ። ኤርትራ በቀጠናው ሰላምን ከማደፍረስ ጋር በተያያዘ ትከሰስ ነበር። እንደዚሁም ደግሞ ማዕቀብም ተጥሎባት ነው ያለው፣ እስካሁን ድረስ እየተራዘመ ያለ ማዕቀብ። አጠቃላይ በቀጠናውም ሁለቱ ሀገራት መስማማታቸው የሚኖረውን ፋይዳ አንድ ላይ አክላችሁ ፋይዳውን እንድትገልጹልን ነው ዶክተር ያዕቆብ።
እንግዲህ ሁለቱ ሀገሮች የተስማሙባቸው የተቀበሉት የአልጀርስ ስምምነት ብቻ አይደለም። የድንበር ኮሚሽኑ ውሳኔ በተለይ ጠቅላይ ሚኒስትሩ፣ አዲሱ ጠቅላይ ሚኒስትር ዶክተር አብይ የድንበር አልጀርስ ስምምነት ብቻ ሳይሆን የድንበር ኮሚሽኑ የወሰነውን አለ ቅድመ ሁኔታ እንቀበላለን ብለዋል። እንግዲህ ይሄ ምን ማለት ነው? ይሄ በተለይ ያተኮረው ባድመ ላይ ነው። ባድመ ላይ እንግዲህ ባድመን አስረክባለሁ እንደማለት ነው። እንግዲህ ባድመን ዝም ብሎ ማስረከብ ይቻላል ወይ? ቅድመ ሁኔታ ባይኖርም ሌላ ቅድመ ሁኔታ አለ። የድንበር ኮሚሽኑ ውሳኔው በ map ላይ በወረቀት ላይ ብቻ ነው ያሰፈረው። ስምምነቱ በወረቀት ላይ ማስፈርና የድንበር ኮሚሽኑ በተጨማሪ ችካል ይተክላል የሚል ስምምነት አለ። ያ ችካል አልተተከለም። ባድመ ውስጥ በወረቀት ተሰምሯል። እርግጥ ግን ችካሉ አልተተከለም እና ችካል በሚተከልበት ጊዜ ብዙ ጉራማሌ ነገሮች ይገጥማሉ። ለምሳሌ አንድ ጥሩ ምሳሌ የሚሆነው ናይጄሪያና ካሜሩን የወሰን ውዝግብ ነበራቸው። እኔ በዚያን ጊዜ የሕግ አማካሪ ሆኜ ተቀጥሬ ነበር እና ወሰኑን በምናካልልበት ጊዜ በወረቀት ምንም የሚያሳይ ነገር የለም፣ ወረቀት ነው፣ መስመር ነው። ሆኖም ግን ቦታው ሄደን ችካል በምንተከልበት ጊዜ ወሰኑ አንድ ቤት ለሁለት ይሰነጥቃል። አሁንም በባድመም እንደዚህ አይነት ሁኔታ አለ። የባድመ መስመር ተማሪ ቤትን ለሁለት ይከፍላል። ቤተ ክርስቲያንና መቃብር ቤት ለሁለት ይከፍላል። ስለዚህ ሁለቱ ተገናኝተው መደራደር አለባቸው እንጂ እንዲሁ አለ ቅድመ ሁኔታ ተቀብለናል ማለት አይቻልም። ሁለቱ ተደራድረው ቤተ ክርስቲያኑ ከነ መቃብሩ ወደ አንዱ ይሁን፣ ትምህርት ቤቱ ወደ ሌላ ይሁን ተብሎ መስማማት ይኖርባቸዋል። እና አለ ቅድመ ሁኔታ መስማማት ማለት ያለውን ሀቅ መለወጥ ማለት አይደለም። እና እነኚህ ጉራማይሌ ጉዳይ አጋጣሚዎች ተገናኝተው ተደራድረው ማስተካከል ይኖርባቸዋል።
ነት ዘላቂ ሰላምን ማስፈን፣ የህዝቦችን ተጠቃሚነት፣ የቀጠናውን መረጋጋት ማስፈን ዋነኛ ዓላማው ከመሆኑ ጋር በተያያዘ ማለት ነው የኢትዮጵያ መንግስት እንዴት ይመለከቱታል እርስዎ?
እንግዲህ ሰላም ሊሰፍን የሚችለው ለሰላም ጠንቅ የሆኑ ነገሮች ሲወገዱ ነው። ለሰላም ጠንቅ የሚሆኑ ነገሮች በኤርትራና በኢትዮጵያ መካከል የታወቁ ናቸው። አንደኛ ኢትዮጵያ በዓለም ወደብ አልባ ከሆኑ ሀገሮች ትልቋ ኢትዮጵያ ነች። በወደቡና በኢትዮጵያ መካከል ያለው ርቀት በዓለም ጠባቡ የሚባለው ኢትዮጵያ ነው። 60 ኪሎ ሜትር ብቻ ነው። እንደውም በቡሬ አካባቢ ከ60 ያንሳል።
እና ይሄ የአሰብ ጉዳይ በስምምነት በውይይት እስካልተፈታ ድረስ በኢትዮጵያና በኤርትራ መካከል እኔ ዘላቂ ሰላም ይኖራል የሚል ግምት የለኝም። ይሄ አንዱ ጥያቄ ነው። ሁለተኛው ደግሞ በዚህ በድንበር ኮሚሽን በኩል ባለው አሁን በፊት ቀደም ብዬ ባስረዳሁት መሰረት በአካል ተገኝተው የድንበር ኮሚሽኑ በአካል ተገኝቶ ችካል መትከል አለበት። ችካል ሲተክል ጉራማይሌ ሁኔታዎችን ማስወገድ አለበት። የድንበር ኮሚሽኑ ኃላፊነቱ የኢትዮጵያና የኤርትራ ወሰን በወረቀት ማስመርና ከዛ በኋላ ችካል በመትከል ነበረ። በወረቀት ላይ ተሰመረ፣ ችካል ሳይተከል አቶ ኢሳያስ የተባበሩት መንግስታት የሰላም ጥበቃ ቡድን አባረሩ። አቶ ኢሳያስ እነኝህን ሲያባርር እነኚህ ችካል ይተክሉ የነበሩት የድንበር ኮሚሽን ዳኞች አይ ለደህንነታችን ስጋት አለን ሲሉ ጥለው ወጡ እና ችካል አልተተከለም። እዛ ላይ ነው የቆመው። ስምምነቱ ደግሞ የሁለቱም ስምምነት በወረቀት ላይ ማስመርና እንደዚሁም ችካል መትከል በሚል ሁለት ግዴታ ገብተዋል እና ያ አንደኛው ግዴታ በኤርትራ በኩል ሊፈጸም አልቻለም። እና እውነትም ሁለቱም ለሰላም የሚቋምጡ ከሆነ፣ ሰላም በእውነት በእርግጠኝነት ከፈለጉ እነኚህ ነገሮች እስከ መጨረሻ ድረስ መከታተል ያስፈልጋል። ድንበሩ ሰዎች ድንበር የሚያካልሉ ሰዎች መርጠውም ቢሆን ወይ የድሮ ኮሚሽንም ጠርተውም ቢሆን ችካል መተከል አለበት፣ ምሰሶ መተከል አለበት። አለዚያ ሁኔታው እኮ በግማሽ ቀረ ማለት ነው። እርግጥ ነው ባድመ በማያጠራጥር ሁኔታ በውሳኔ ደረጃ ለኤርትራ ተወስኗል። በ1900 አጼ ምኒልክ የፈረሙት ፊርማ የፈረሙት የወሰን ስምምነት ባድመን ወደ ኤርትራ ያጥፈዋል። ሆኖም ግን ኤርትራ የኔ ግዛት ነው ብላ አታውቅም። በጣሊያን ጊዜም ይሁን ጣሊያኖች የኛ ግዛት ነው ብለው አያውቁም። አቶ ኢሳያስም ስልጣን ከያዘ በኋላ የኛ ነው ብሎ አያውቅም። አሁን ቅርብ ጊዜ ነው ይሄ ነገር የተፈጠረው። በህግ አንድ effectivity የሚባል ነገር አለ። አንድ ነገር ለብዙ ጊዜ ከያዝከው ባለቤቱ ደግሞ አንተ መያዝን እያወቀ ካልተቃወመ ለአንተ ይጸናልሃል። እና በዚያም ብንሄድ ባድመ ወደ ኢትዮጵያ ልታጠፍ ትችል ነበር። ግን አሁን እሱ በኢሳያስ በኩል ተቀባይነት የሚያገኝ ነገር አይመስለኝም። ዋናው ነገር ፊት እንደተባብለው ሰላም ነው እና በእውነት እንደው ዘላቂ ሰላም ወንድማማችነት እንዲተገበር እንዲመጣ ከተፈለገ የኢትዮጵያ የባህር በር መብት መከበር አለበት። በዛ ላይ ስምምነት መድረስ ያስፈልጋል። 110 ሚሊዮን ሕዝብ በ60 ኪሎ ሜትር ርቀት የባህር በር ዘግቶ መኖር አይቻልም። ብዙ አገሮች እንደዚህ አይነት ተሞክሮ experience አላቸው። አንድ ወደብ ወይንም አንድ ከተማ በጋራ ይጠቀሙበታል እና ኢትዮጵያና ኤርትራ አሰብን በጋራ የማይጠቀሙበት ምክንያት የለም።
የሚታወቀው የኢትዮጵያ መንግስት በተደጋጋሚ በሁለቱ ሀገራት መካከል ያለውን ችግር ለመፍታት ለድርድር ጥያቄ ሲያቀርብ፣ እንዲያውም ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም አስመራ ድረስ ሄደው እንደሚደራደሩ ሁላ ያስታወቁበትን ጊዜ እናስታውሳለን። እና ምናልባት የኤርትራ መንግስት በተደጋጋሚ የድርድር ጉዳይ ሲነሳ ከሚያነሳቸው ነጥቦች ዋነኛው ያለ ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ ይህንን የአልጀርሱን ስምምነት፣ የድንበር ኮሚሽኑን ውሳኔ ኢትዮጵያ መቀበል አለባት የሚል ነው የሚያነሳው ምክንያት። እና ምናልባት አሁንም የኤርትራ መንግስት እንደሚታወቀው ይህ ነው የሚባል ምላሽ አልሰጠም። የኢትዮጵያ መንግስት ስምምነቱን ለመተግበር ካሳወቀበት ጊዜ ጀምሮ ማለት ነው። አሁን ሁለተኛ ሶስተኛ ቀናችን ላይ ነው የምንገኘውና ምናልባት የኤርትራ መንግስት ውሳኔ ምን ሊሆን ይችላል? ወይም ደግሞ ባይቀበለውስ፣ ይህን ውሳኔ ኢትዮጵያ መቀበሏን ተከትሎ የኤርትራ መንግስት ባይቀበል ምን ሊሆን ይችላል ብላችሁ ታስባላችሁ? ዶክተር ያዕቆብ ከእርሶ ልጀምር። ምናልባት ከድርድርም ጋር በተያያዘ ለድርድር የኢትዮጵያ መንግስት ቀድሞ ይህንን ውሳኔ መቀበል አለበት የሚል አቋም የሚያንጸባርቅ ከሆነ፣ አሁን ኢትዮጵያ ይህንን ውሳኔ ከተቀበለች፣ የአልጀርሱን ስምምነት ከተቀበለች ላለመደራደር ምን የሚያዳግተው ነገር ሊኖር ይችላል?
እንግዲህ ላለመደራደር የሚያዳግተው ምንድን ነው? ዝም ብሎ በጭፈናው ዝም ብሎ አይን ጨፍኖ እስማማለሁ ወይንም ደግሞ ውሳኔውን እቀበላለሁ ማለት እኮ አይቻልም። ሁሉም የየሀገሩ ጥቅም ከግንዛቤ ያገባል።
እኛም እንደ ኢትዮጵያዊነታችን የሀገራችንን ጥቅም እናስቀድማለን ከኤርትራ ቀድሞ። ሆኖም ግን በሁለቱ መካከል ሰላም ሁላችንም እንፈልጋለን። ኤርትራዎችም ይፈልጋሉ፣ እኛም እንፈልጋለን። እና የድንበር ኮሚሽኑ ውሳኔ ስንቀበል ሁለቱም ሀገራት የገቡት ግዴታ ማሟላት አለባቸው። ይኸውም ምንድን ነው? ወሰኑ በወረቀት ማካለል፣ ይሄ delimitation ይባላል። Delimit ማድረግ አለባቸው። ከዛ ደግሞ ሁለተኛው ስምምነታቸው ከዚያ በኋላ ደግሞ demarcate ይደረጋል ብለው ነበረ። Demarcate ማለት እንግዲህ ችካል ይተከላል የሚል ውሳኔ ነበረ። ያ ሁለተኛው አልተገበረም። ስለዚህ በምን አይነት ይሄ ነገር ሊደመደም ይችላል? ሊደመደም የሚችለው ሁለቱም በመስማማትና ወደ ሰላም በማዝገም፣ ወደ ሰላም በመሄድ እና ሰላምን ከሁሉ ነገር በላይ አስበልጠው ከያዙ ነገሩ ቀላል ነው። በእውነት በጣም ቀላል ነው። ችካል መትከሉ እኮ ይህን ያህል ከባድ ነገር አይደለም። ኤርትራም ግዛቷን አትሰጥም፣ ኢትዮጵያም ግዛቷን አትሰጥም። በወረቀት ላይ የተሰመረውን ብቻ ላይ ሄዶ ምልክት ማድረግ ነው። ለዚህ ግን አንድ ቅድመ ሁኔታ አለ። ይኸውም ሁለቱም መንግስታት ዴሞክራቲክ መሆን አለባቸው። ዴሞክራሲያዊ መንግስታት በጦርነት አይፈላለጉም እኮ። ዴሞክራሲያዊ መንግስታት ጦርነት አይዋጉም። ሁሉ ነገር በድርድር ነው የሚጨርሱት። አንድ ዴሞክራቲክ መንግስት የሚከተለው የሀገሩን ጥቅም፣ የህዝቡን ጥቅም ነው። እኔ በእውነት የጠቅላይ ሚኒስትሩን መግለጫ ወይንም የስራ አስፈጻሚ ኮሚቴ የወሰደው እርምጃ መጥፎ ነው፣ ለኢትዮጵያ መጥፎ ነው ማለት አይደለም፣ አላልኩም። ምንም ጊዜ ቢሆን ግን ጥንቃቄ ይጠይቃል። እንዲሁ ዝም ብሎ በጨፈና ብቻ ከባድመ ነቅዬ እወጣለሁ ማለት አይቻልም። ከዛ በፊት መደራደር ያስፈልጋል፣ መነጋገር ያስፈልጋል። ችካል የት ይተከላል፣ የኢትዮጵያ የባህር በር ጉዳይ እንዴት በምንስ ይፈታል ተብሎ በሰከነ መልኩ የሁለቱንም ጥቅም በሚጠብቅ መልኩ መነጋገር አለባቸው። እንዲሁ ብቻ ዝም ብሎ ከባድመ ነቅዬ እወጣለሁ ማለት እኮ ሊሆን የሚችል ነገር አይደለም።
እዚህ ጋር ዶክተር ያዕቆብ ላቋርጡትና ቅድም እርስዎ የሚያነሱት ሀሳብ አለ። የሁለቱም ሀገራት መንግስታት ለህዝባቸው የሚያስቡ ከሆነና ግትርነታቸውን ትተው መለሳለስ ካሳዩ፣ ዲሞክራሲያዊ በሆነ መንገድ ለመደራደር ካሰቡ በእነዚህ ጉዳዮች ላይ መደራደር አይቻልም ወይ?
ይቻላል። መደራደር የማይቻልበት ነገር የለም። በእውነት መደራደር የማይቻልበት ነገር ቢኖር የሀገር ሉዓላዊነት ነው። ማንም የኢትዮጵያ sovereignty፣ የኢትዮጵያ ሉዓላዊነት ማንም ተደራድሮ ለሌላ ሊሰጥ አይችልም ከዚህ ህዝቡ በስተቀር። ከዚህ ሌላ ማንኛውም ነገር መደራደር ይቻላል። የወሰን ጉዳይ ደግሞ በየጊዜው በየጊዜው ሀገራት ይደራደራሉ። በአፍሪካ ውስጥ ብቻ ከ200 በላይ የወሰን ድርድሮች ተደርገው ወደ ሰላም ሄደዋል። ፊት የጠቀስኩት ናይጄሪያ እና ካሜሩን ለምሳሌ አንዱ ምሳሌ ነው። እንግዲህ አንዱ ትልቁ ችግር የኛ ደግሞ የድንበር ኮሚሽን ብሎ ግለሰቦችን መመልመሉ ነው አንዱ ትልቅ ችግር የፈጠረው። ሌሎቹ ለምሳሌ ካሜሩን፣ ናይጄሪያ የተባበሩት መንግስታት አካል የሆነው የዓለም አቀፍ ፍርድ ቤት ነው ውሳኔውን የሰጠው። የኛ ውሳኔ የተሰጠው በገንዘብ በሚከፈላቸው ግለሰብ ዳኞች ነው እና ጉዳዩ ደግሞ በጥድፊያ ነው የተደመደመው። አንድ ዓመት አልፈለገም፣ አንድ ዓመት አልጨረሰም። የካሜሩንና የናይጄሪያ ጉዳይ 12 ዓመት ነው የፈጀብን። የኢትዮጵያና የኤርትራ ጉዳይ በ8 ወር ነው በ9 ወር ነው የተጠናቀቀው። እና ነገሩ በትክክል አልተያዘም ነበረ ብያለሁ ከመጀመሪያው ነው እና የተበላሸው ከመጀመሪያው ነው። እና ምናልባት አሁን ጠቅላይ
ስለዚህ ጥንቃቄ በተሞላው መንገድ ትኩረት ተሰጥቶት ከሄደ ችግሩን መፍታት ይቻላል ነው።
ይቻላል ነው ምለው። በፍጹም ይቻላል፣ በቀላሉ። እንደውም በጎ ፈቃድ ካለ፣ ሁለቱም ሀገራት ለሰላም ለሀገራቸው ለሕዝባቸው የሚያስቡ ከሆነ በቀላሉ ሊፈታ ይችላል።